በሶማሊያ ፑንትላንድ ውስጥ የሚገኙ ኢትዮጵያውያን እንግልት እየደረሰባቸው መሆኑን ተናገሩ። ሐማስ የጦር አዛዡ ሙሐመድ ደይፍ መሞቱን አረጋገጠ። ሐማስ የጦር አዛዥ ሙሐመድ ደይፍ መገደሉን አረጋገጠ። የእስራኤል ጦር ባለፈው ዓመት ሐምሌ ወር ላይ ደይፍ መገደሉን ቢያስታውቅም ሐማስ እስካሁን ድረስ ሞቱን አላረጋገጠም ነበር። እስራኤል ደይፍ ባለፈው ዓመት ጥቅምት ወር መጨረሻ 1200 ሰዎች የተገደሉበትን ጥቃት ካቀነባበሩት መካከል አንዱ ነው ብላለች። ደይፍ በእስራኤል ጦር ጥቅምት ወር ላይ የተገደለው የጋዛ ግዛት የሐማስ መሪ ያህያ ሲንዋር ምክትል ተደርጎ በሰፊው ይታይ ነበር። የዓለም አቀፍ የወንጀል ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና የቀድሞ የመከላከያ ሚኒስትር ዮአቭ ጋላንት እንዲሁም ከሐማስ በኩል የእስር ማዘዣ ካወጣባቸው መካከል አንዱ ደይፍ ነው። ደይፍ የሐማስ ተዋጊዎች ከጋዛ ወደ እስራኤል እንዲገቡ ያስቻላቸውን ዋሻዎች በመገንባት ረገድ ትልቅ ሚና እንዳለው ይታወቃል። በተጨማሪም የሐማስ መለያ የሆነውን የቃሳም ሮኬትን ንድፍ በመስራትም እውቅና ተሰጥቶታል። ሐማስ ሐሙስ ዕለት ባወጣው መግለጫ በተጨማሪ ምክትል ወታደራዊ አዛዡ ማርዋን ኢሳ መሞቱን ገልጿል። አሜሪካ ኢሳ መሞቱን ባለፈው ዓመት መጋቢት ወር ላይ አስታውቃ ነበር። ኢሳ የሐማስ ወታደራዊ ክንፍ ምክትል አዛዥ ሲሆን እስራኤል በጥብቅ ከምትፈልጋቸው አመራሮች አንዱ ነበር። ሐማስን በአሸባሪነት የፈረጀው የአውሮፓ ሕብረትም ኢሳን ከመስከረሙ ጥቃት ጋር በቀጥታ አያይዞታል። እስራኤል በጋዛ ውስጥ በፈጸመችው ጥቃት ከ47,460 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያሳያል። ከእነዚህ ውስጥ አብዛኛዎቹ ሴቶች እና ህጻናት መሆናቸውንም የሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ አመልክቷል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎች የተገደሉ ሲሆን 253 ሰዎች ታግተው መወሰዳቸው ይታወሳል። በእስራኤል እና በጋዛ የተወሰደው የጋዛው የመጀመሪያ ምዕራፍ የተኩስ አቁም ስምምነት እሁድ ጥር 11 2017 ዓ.ም ተግባራዊ መሆኑን ተከትሎ 17 ታጋቾች ተለቀዋል። እስራኤል በበኩሏ በእስር ቤቷ የያዘቻቸውን ያለ ክስ የታሰሩ በርካታ ታዳጊዎችን ጨምሮ 400 ፍልስጤማውያንን ለቃለች። አብዛኞቹም እስራኤል በኃይል በያዘቻቸው ዌስት ባንክ ጨምሮ ወደ ምስራቃዊ ኢየሩሳሌምና ጋዛ ተመልሰዋል። ከፍተኛ ጥፋት ፈጽመዋል የተባሉ 700 ሰዎች ከአገር መባረራቸው ተገልጿል። የዕለቱ ዜና ይህ ነበር። ከዜናዎቹ ጋር ሙሐመድ እንድሪስ ነኝ። በሌላ ዜና እስከምንገናኝ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። በሶማሊያ ፑንትላንድ ውስጥ የሚገኙ ኢትዮጵያውያን እንግልት እየደረሰባቸው መሆኑን ተናገሩ። የሶማሊያ ራስ ገዝ ግዛት በሆነችው ፑንትላንድ የተለያዩ ከተሞች የሚኖሩ ኢትዮጵያውያን ዜጎች ማንነት የለየ ጥቃት እየደረሰባቸው እንደሆነ ሲናገሩ ለቢቢሲ የግዛቱ ባለስልጣን ግን ክሱን አስተባብለዋል። በተለይ በግዛቲቱ ዋና ከተማ ጋሮዌ እንዲሁም በደቡብ ከተማዋ ቦሳሶ ከተሞች የሚኖሩ ኢትዮጵያውያን ለቢቢሲ እንደገለጹት የመኖሪያ እና የስደተኛ ሰነዶችን ያሟሉ ኢትዮጵያውያን ሳይቀሩ በማንነታቸው ላይ የተመሰረተ ጥቃት እየደረሰብን ነው ይላሉ። ገጠመን የሚሉት ማሳደድ እና ማንገላታት ለማምለጥ ሲሉ በግዛቲቱ ውስጥ ከተደበቁት ስፍራ ሆነው የደረሰባቸውን ችግር ከገለጹልን መካከል አንዱ የሆኑት እና ለደህንነታቸው በመስጋት ስማቸው እንዲገለጽ ያልፈለጉ የቦሳሶ ከተማ ነዋሪ ከ10 ዓመት በፊት ወደ ፑንትላንድ እንደሄዱ እና ከዚያም ቤተሰብ እንዳፈሩ ይናገራሉ። ሆኖም የግዛቲቱ አስተዳደር የሽብር ስጋት አለብኝ በሚል ለእንግልት እንደዳረጋቸው ይገልጻሉ። በውጭ ዜጎች ላይ ለሚደርሰው እንግልት እንደ ምክንያት የሚያነሱት ከአይኤስ አሸባሪ ቡድን ጋር ግንኙነት አላችሁ የሚል ክስ በማቅረብ መሆኑን ይጠቅሳሉ። እዚህ ያሉና በዚህ የሚያልፉ የውጭ ዜጎች በሙሉ ከአሸባሪዎች ጋር ግንኙነት አላቸው፣ ከእነርሱ ጋር ሆነው ይወጉናል በሚል ምክንያት ነው ጥቃት የከፈቱብን የሚሉት ኢትዮጵያዊ በዚህም ምክንያት አስተዳዳሪዎቹ በቅርቡ አዲስ ሕግ ማውጣታቸውን ገልጸዋል።
ህጉ ማንኛውም የውጭ ዜጋ ከፑንትላንድ እንዲወጣ የሚያዝ ነው። ይህ ህግ ደግሞ ቀድሞውኑም ህዝቡ ውስጥ የነበረውን ለመጤዎች ያለን ጥላቻ አባብሶታል። በተለይ ደግሞ ከአይኤስ ዳይሽ አሸባሪ ቡድን ጋር ሆኖ ሲዋጋ የነበረ ኢትዮጵያዊ ዜጋ ሞቶ ተገኝቷል የሚል አሉባልታ መነዛቱ ጥቃቱን አባብሶታል ይላሉ። ቢቢሲ ያነጋገራቸው በፑንትላንድ የሚኖሩ ኢትዮጵያውያን በግዛቲቱ አስተዳደር ካወጣው ህግ በተጨማሪ አሁን ለሚፈጸመው ጥቃትና እንግልት መበርከት ሌላው ምክንያት ከትንሽ እስከ ትልቅ ስራ እድል ወሰዱብን የሚል ቅሬታ ነው መሆኑን ይጠቅሳሉ። በግዛቲቱ ዋና ከተማ ጋሮዌ ነዋሪ የሆነው እና ስሙ እንዳይጠቀስ ያልፈለገው ሌላ ኢትዮጵያዊ በተፈጸመበት ድብደባ ጉዳት ደርሶበት ሆስፒታል ገብቶ ሕክምና ማግኘቱን ለቢቢሲ ተናግሯል። ከባለፈው ሰኞ ጥር 19 2017 ዓ.ም ጀምሮ ህገወጥ የተባሉ ኢትዮጵያውያን እና ሌሎች የውጭ አገራት ዜጎችን ስታዲየም ውስጥ ያጎራቸው የፑንትላንድ አስተዳደር በሙዝ መጫኛ ከባድ ተሽከርካሪዎች ኢትዮጵያውያንን በማሳፈር ወደ አገራቸው ለመመለስ ሲያጓጉዝ እንደነበረ ነዋሪዎች ለቢቢሲ ገልጸዋል። ይህንን በኢትዮጵያ ላይ እየደረሰ ነው የተባለውን እንግልት እና ጥቃት በተመለከተ ቢቢሲ ሶማሌኛ የፑንትላንድ ግዛት በሪ የተባለውን ዞን አስተዳዳሪ አብዱል ኢሳቅ አሊ ሻርዶን ጠይቆ ምላሽ አግኝቷል። አስተዳዳሪው ፑንትላንድ ከሌሎች ሀገር በመጡ አሸባሪዎች ተወራለች። አስተዳዳሪው ፑንትላንድ ከሌሎች ሀገር በመጡ አሸባሪዎች ተወራለች በማለት ስደተኞችን በተመለከተ ያለውን ሁኔታ ለማስተካከል የግዛቲቱ አስተዳደር እርምጃ በመውሰድ ላይ መሆኑን አረጋግጠዋል። በዚህም የፑንትላንድ ባለስልጣናት ፈቃድ ሳይኖራቸው በህገወጥ ሁኔታ ወደ ግዛቲቱ በመግባት በመኖር ላይ ያሉ የሌሎች ሀገራት ዜጎችን በመለየት እርምጃ እየወሰደ ነው ብለዋል። ይህ እርምጃ በግዛቲቱ አስተዳደር የተመዘገቡ እና ህጋዊ የመኖሪያ ሰነድ ያላቸውን ብቻ የማይመለከት ሲሆን ህገ ወጥ የሆኑትን በመያዝ ወደ መጡባቸው አገራት እንዲመለሱ እያደረጉ መሆናቸውን አብዱል ኢሳቅ አሊ ተናግረዋል። የግዛቲቱ ባለስልጣናት እየወሰዱ ካለው እርምጃ ጋር ተያይዞ በፑንትላንድ ግዛት ውስጥ ኢትዮጵያውያን ተለይተን ይደርስብናል ያሉትን እንግልት እና ጥቃት አልፈጸመም በማለት አስተባብለዋል።